ነገር ግን ሰላምህ፣ ደስታህና የመረጋጋት ስሜትህ ሁሉ በእሳት እየተፈተነ ነበር። ይህ የሆነው አንተ ስህተት ስለሰራህ አይደለም፣ ይልቁን በሌሎች ልብ ውስጥ በሰፈረው የክፋት ጥላ ነው። አሁን እየተጋለጠ ያለው ያንተ ባህሪ ሳይሆን የእነሱ ውስጣዊ የነፍስ ሁኔታ ነው። አንተ ወደ ውስጥ ተመልክተሃል። ስህተቱን በራስህ ውስጥ ለማግኘት ሞክረሃል። ምናልባት የበለጠ ደግ ብሆን ኖሮ፣ ምናልባት ዝምተኛ ብሆን፣ ምናልባት ራቅ ብል ኖሮ ነገሮች ይስተካከሉ ነበር ብለህ አስበሃል። ነገር ግን እውነታው ይህ ነው። ችግሩ አንተ ያደረግከው ነገር አይደለም። ችግሩ እነሱ በውስጣቸው የተሸከሙት የመንፈስ ድህነትና የነፍስ ባዶነት ነው። ምቀኝነት የታወቀን የቀረበን ወዳጅ እንኳ ወደ መራራ ጠላትነት ሊለውጥ ይችላል። ይህ አለመግባባት አይደለም፣ ውድድርም አይደለም። ይህ በትዕቢት፣ በፍርሃትና በስስት አስተሳሰብ ላይ የተመሰረተ መንፈሳዊ በሽታ ነው።